ሼክ አብዱራህማን ከማል ኡስማን እባላለሁ። የስራ ድርሻዬ እዚሁ ሀላባ ዞን ውስጥ የሀላባ ዞን እስልምና ጉዳይ ምክር ቤት ሰብሳቢ ነኝ። ይሄ ረመዳን አንድ 46ኛ፣ 1446ኛ አላሁ ሱብሓነሁ ወተዓላ እንደ አጠቃላይ እንኳን በሰላም ከዛሬ በኋላ አላሁ ሱብሓነሁ ወተዓላ ያደረሰውን ሙስሊም እንኳን በሰላም አደረሳችሁ ብዬ፣ በመቀጠል ረመዳን መሆን ያለበት ወደ ረመዳን አያያዝ በሚካሄድበት ጊዜ ረመዳን በጨረቃ እይታ ይጾማል። ስለዚህ የጨረቃው እይታ በሸሪዓ ግድ ነው። ሱሙ ሊሩእየቲህ ወአፍጥሩ ሊሩእየቲህ ብለዋል ነቢዩ ዓለይሂ ሰላቱ ሰላም። ይህ መነሻ በማድረግ ረመዳን ጨረቃ ሲታይ መጾም፣ መፍታትም እንደዛው ጨረቃ ሲታይ ነው የሚፈታው። ጅማሮው ጨረቃ ታይቶ ነገ የሚጾምበት የጾም የጅማሮ ፕሮግራም ሊሆን ይችላል እና የጾሙ አጀማመር ወይንም ደግሞ ጾሙ ሲከፈት መክፈቻውና አጀማመሩ ይሄን ይመስላል። በጣም ጥሩ ነው። ሙስሊሙ ረመዳን በሚጾምበት ጊዜ የራሱ ፕሮግራም አለው። የራሱ የተፈቀዱና ያልተፈቀዱ ነገሮች አሉ፣ ትዕዛዞች አሉ፣ ክልከላዎች አሉ። ረመዳን እነዚህም ፕሮግራሞችና መስፈርቶች፣ ሸርጥና ሹሩጦችን ማህበረሰቡ ይህን ካሟላ ነው ረመዳንን ጾመ የሚባለው። ረመዳን አጋጣሚ ሆኖ ነገ የሚጾም እለት ከሆነ የሚጾመው የመጀመሪያው መጾም አለበት ሲባል ያው ምግብን፣ የሚበላ የሚጠጣ ነገር ሁሉ የመጀመሪያ የሚታቀበው ከዚህ ነው። ምክንያቱም ثم أتموا الصيام إلى الليل ይላል አላህ ሱብሓነሁ ወተዓላ። ቀኑን ሙሉ እስከ ምሽቱ ፕሮግራም መምጫ ድረስ፣ ፀሐይ እስክጠልቅ ድረስ ያለው ከምግብ፣ ከሚጠጣ ነገር፣ ከፈሳሽ ከነዚህ ተአቅቦ ሰው ጾሞ ይውላል። ይሄ አንዱና የመጀመሪያ ይሆናል እንጂ ዋናው ግን ግቡ ይሄ አይደለም። ግቡ የሰው ልጅ ምግብን ብቻ የሚጾም ከሆነ፣ የሚጠጣ ነገር ብቻ የሚጾም ከሆነ እራብ አድማ ይሆናል። ስለዚህ ዋናውና ትኩረት መሰጠት ያለበት አልባሌ ንግግሮችን ከመናገር መቆጠብ መቻል አለበት። በተለያዩ መጥፎ ነገሮች ላይ እጁ፣ እግሩ፣ ምላሱ፣ አይኑ፣ እይታው በጣም የተቆጠበ መሆን አለበት። ምክንያቱም من لم يدع قول الزور والعمل به فليس لله حاجة في أن يدع طعامه وشرابه አሉ ነቢዩ ዓለይሂ ሰላቱ ሰላም። አንድ ሙስሊም ምላሱ አልባሌ ንግግር ከመናገር ካልተቆጠበ፣ ውሸቶችን ከመቅጠፍ ከመናገር ካልተቆጠበ፣ ካልተጠነቀቀ፣ የሚበላ የሚጠጣ ነገር ትቶ ተርቦ ተጠምቶ ስለዋለ የራብ አድማ ማድረግ እንጂ ለአላህ ምኑም አይደለም ብለዋል ነቢዩ ዓለይሂ ሰላቱ ሰላም። ስለዚህ እነዚህ ነገሮች ከምግብ፣ ከሚበላ ከሚጠጣ ነገር የበለጠ ትኩረት የሚሰጥባቸው ነገሮች ናቸው። እነዚህ እንግዲህ የሰው ልጅ ረመዳን ከገባ ጊዜ ጀምሮ መጠንቀቅ ያለባቸው ይሆናል። እነዚህ ነገሮች ደግሞ ከሌላው ከሚበላ ከምግብና ከሚጠጣ ነገር ለየት የሚያደርጋቸው ምግብን የሚጠጣ ነገርን ፀሐይ እንደጠለቀች በአፍጥር ሰዓት ላይ ከምግብ ጋር ይገናኛል። እነዚህ ነገሮች ግን በማታውም ክፍለ ጊዜ ጭምር አንድ ቀኑ ሙሉ እንደተከለከለ ሁሉ ማታም ይከለከላል። ምክንያቱም በአፍጥር ሰዓት ምግብ ማፍጠር ቢኖርም ሐሜቱንም ውሸት መናገሩንም ቅጥፈቱንም አብሮ ማፍጠር አይችልም። አፍጥር የላቸውም ለነሱ። 24ቱም ሰዓት አንድ ላይ ተያይዞ ጾሙ ነው፣ ረመዳን ነው ማለት ነው። ለ1446 የረመዳን ጾም አላህ ሁላችንንም አድርሶ ያስጹመን ያስጀምረን እላለው። ለአጠቃላይ ለአገሪቷና በመላው ዓለም ላይ ለሚገኘው ሙስሊም እንኳን አደረሳችሁ እላለሁ። በራሴና በሀላባ ዞን መጅሊሱ ስም፣ በእስልምና ጉዳዮች ምክር ቤት ስም ሆኜ እንኳን አደረሳችሁ እንኳን አደረሰን እያልኩ መልእክቴን በዚሁ ማስተላለፍ እወዳለሁ።
يا رمضان مرحبا، يا رمضان